የኢትዮጵያ ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። የፋሲል ከነማ እግር ኳስ ክለብና የባህር ዳር ከነማ እግር ኳስ ክለብ ደጋፊዎች ለተፈናቀሉ ወገኖች የሚውል ከ2.2 ሚሊዮን ብር በላይ ሰበሰቡ። ደጋፊዎችና አርቲስቶች በጋራ በመሆን በሆያ ሆዬ ጭፈራ ነው 2 ሚሊዮን 280 ሺህ ብር ማሰባሰብ የቻሉት በትናንትናው ዕለት። ዓላማው በተለያዩ አካባቢዎች ተፈናቅለው የሚገኙ ወገኖችን ለመርዳትና ሌሎችን ለማነቃቃት ታሳቢ ያደረገ እንደሆነ በአዲስ አበባ የፋሲል ከነማ ደጋፊዎች ማህበር ሰብሳቢ አቶ ደነቀው በሪውን ተናግረዋል። ከገንዘብ በተጨማሪም የአልባሳት፣ የምግብ እህልና ሌሎች ቁሳቁሶችንም መሰብሰብ ተችሏል ብሏል። በቀጣይም በአዲስ አበባ ከተማ ዋንጫ ድጋፍ ማሰባሰቡ ይቀጥላል ነው የተባለው። ለዚህ ረዳ ዘንድም ኩፖን መዘጋጀቱ ተገልጿል። ከሌሎች ክለቦች ደጋፊ ማህበራት ጋርም በጋራ ለመስራት እንቅስቃሴዎች እያደረጉ መሆኑም ተነግሯል። ማንኛውም የስፖርት ቤተሰብ ለተፈናቃይ ወገኖች በፈለገው መልኩ እንዲረዳ የፋሲል ከነማና የባህር ዳር ከነማ ደጋፊዎች ማህበር ጥሪ አቅርበዋል። አትሌት ጉዮ አዶላ የበርሊን ማራቶንን አሸነፈም። ቀነኒሳ በቀለ ሶስተኛ ደረጃን በመያዝ አጠናቋል። በሴቶችም ጎቲቶም ገብረስላሴ ማሸነፍ ችላለች። ሙሉጌታ ክፍሌ።
5, 4, 3, 2, 1, go!
Michael Muller does the honours with the starting gun.
በጀርመን አንድም ሀገራዊ ምርጫ አንድም ተጠባቂው በርሊን ማራቶን አበይት ጉዳዮች ሆነው ውለዋል። አምና በኮቪድ-19 ወረርሽኝ ሳቢያ ሳይካሄድ የቆየው የበርሊን ማራቶን 47ኛ ውድድር ዛሬ ሲካሄድ ከተሳታፊዎች 90% የሚሆኑት የኮቪድ-19 ክትባት ተከትበው ነበር ውድድራቸውን ያካሄዱትም። ከ117 ሀገራት ወደ 24,800 የሚጠጉ ሯጮች በተካፈሉበት የዘንድሮ የበርሊን ማራቶን ግምቶች ሁሉ ከ2 ዓመታት በፊት በዚሁ ተመሳሳይ ውድድር የዓለም ሪከርድን ከኬንያው ኤሊዩድ ኪፕቾጌ ለመንጠቅ 2 ሴኮንዶች ብቻ ቀርተውት ርቀቱን ያሸነፈው ቀነኒሳ በቀለ የዘንድሮውን ግን ከሪከርድ መስበር ጋር ጭምር ያሸንፋል የሚል ነበር። ምንም እንኳን ዓለም ቀነኒሳን ቢጠብቀውም ድሉ ግን ከኢትዮጵያን አትሌቶች ሳይወጣ ጉዬ አዶላ ርቀቱን በበላይነት አጠናቋል።
But the title in Berlin in this 47th edition of the BMW Berlin Marathon in the German capital stays in Ethiopian hands. The first marathon victory at the age of 30 for Guye Adola. A masterful run for this man, so richly deserved this victory.
የመጨረሻዎቹ ኪሎ ሜትሮች ላይ ከኬንያው ቤትወል የጎን ጋር ብርቱ ፉክክር የጠበቀው ጉዬ አዶላ በመጨረሻም ድሉን የግሉ ማድረግ ችሏል። 2:05:45 ጉዬ አዶላ ርቀቱን ለማጠናቀቅ የፈጀበት ሰዓት ነው። ኬንያው ቤትወል የጎን በሁለተኝነት ሲያጠናቅቅ ቀነኒሳ በቀለና ታዱ አባተ ሶስተኛና አራተኛ ሆኖ ጨርሷል። ይህም ከ2016 ወዲህ በተካሄዱት አምስት ውድድሮች ሶስቱ በኢትዮጵያን የበላይነት እንዲጠናቀቅ አድርጎታል። በሴቶቹ ኢትዮጵያን ሯጮች ማንንም ጣልቃ ሳያስገቡ ከ1 እስከ 3 በመሆን ጣፋጭ ድልን አስመዝግቧል። ጎቲቶም ገብረስላሴ 2:20:09 በሆነ ጊዜ በቀዳሚነት ስታጠናቅቅ ህይወት ገብረ ኪዳንና ሄለን ቶላ ሁለተኛና ሶስተኛ በመሆን ጨርሷል።
It's not Haile. Remember the name. It's Gotytom Gebreslase. Brilliant. She punches the air. 2:20:10 unofficially the winning time.
2019 ላይ በተካሄደው ውድድር ቀነኒሳ በቀለና እሸቴ በከሪ በሁለቱም ጾታ ያሸነፉ ሲሆን ከዛ ወዲህ የተካሄደውን የዘንድሮ ውድድርንም ኢትዮጵያውያኑ በሁለቱም ጾታ በበላይነት ፈጽመዋል።
Well, and the rest of the world will be thinking, crikey, we've got another one to deal with because the Ethiopian.
በስፔን ማድሪድ በተደረገ የማራቶን ውድድርም በሁለቱም ጾታዎች ኢትዮጵያውያን አትሌቶች ድል ቀንቷቸዋል። በወንዶች አብዲሳ ገመዳ በቀዳሚነት ማራቶኑን ሲያጠናቅቅ ርቀቱን ለመጨረስ 2 ሰዓት ከ10 ደቂቃ ከ14 ሰከንድ ፈጅቶበታል። በውድድሩ ሁለተኛና ሶስተኛውን ያጠናቀቁትም ኢትዮጵያውያን ሲሆኑ አባይና አየለ ሁለተኛ፣ ደበቆ ዳካሞ ሶስተኛ ደረጃን ይዘው አጠናቀዋል። ጥላሁን አየለ አምስተኛ፣ ገብሬ እርቂሁን ደግሞ ስድስተኛ ደረጃን በወንዶቹ በመያዝ ፈጽመዋል። በሴቶቹ ካሱ ቢተው ናት ማራቶኑን ማሸነፍ የቻለችው። ውድድሩን ስታሸንፍ ርቀቱን በ2 ሰዓት ከ29 ደቂቃ ከ08 የሆነ ሰዓት ፈጅቶባታል። ኬንያዊቷ ጀክሊን ቸላል ደግሞ ሁለተኛ ደረጃን ይዛ ማጠናቀቅ ችላለች።
በአምስት ክለቦች መካከል ከትናንት በስቲያ የተጀመረው የሲዳማ ጎፈሬ ዋንጫ ትናንትም ቀጥሏል። በሀዲያ ሆሳዕናና ሰበታ ከተማ መካከል የነበረው ጨዋታ በሰበታ ከተማ 2-0 አሸናፊነት ተጠናቋል። በአበበ ቢቂላ የተጀመረው የአዲስ አበባ ከተማ ዋንጫ ዛሬ በሁለት ተጠባቂ መርሃ ግብሮች ይቀጥላል። በመርሃ ግብሩ መሰረት ባህር ዳር ከተማ ከአዳማ ከተማ የሚያደርጉት ጨዋታ ከቀኑ 8 ሰዓት ከደቂቃዎች በኋላ ይጀምራል። በመድረኩ በተደጋጋሚ ዋንጫዎችን በማንሳት የተሻለ ክብረ ወሰን ያለው ቅዱስ ጊዮርጊስ ደግሞ ከአምናው የቤትኪንግ ኢትዮጵያ ፕሪምየር ሊግ አሸናፊው ፋሲል ከነማ ጋር የሚያደርገው ጨዋታ 10 ሰዓት ሲል ይጀምራል። ከትናንት በስቲያ በተደረጉ ጨዋታዎች መከላከያ አዲስ አበባ ከተማን፣ ጅማ አባጅፋር ደግሞ ኢትዮጵያ ቡናን 2-0 በሆነ ውጤት ማሸነፍ ችለዋል።